የክልሉን ሰላምና ደህንነት በማረጋገጥ የተቀዛቀዘውን የኢንዱስትሪ ዘርፍ ማነቃቃት እንደሚገባ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ።
ባለሀብቶችም በኢንቨስትመንት ስም አጥረው ያስቀመጡትን ቦታ ለታለመለት ልማት ሊያውሉት እንደሚገባም ተጠቁሟል። ተጨማሪውን ከሰላማዊት ነጋ እንከታተል።
በአማራ ክልል ከሚገኙ አምራች ኢንዱስትሪዎች 7% የሚሆኑት ብቻ ናቸው በካፒታል መጠናቸውና የሰው ኃይል ቅጥራቸው በከፍተኛ አምራች ኢንዱስትሪ ደረጃ የሚመደቡት። 73% የሚሆኑት ደግሞ ዝቅተኛ አምራች ኢንዱስትሪዎች ናቸው። ካሉት ኢንዱስትሪዎች አብላጫውን የሚወስዱትም በብረታ ብረትና እንጨት ዘርፍ የተሰማሩ ናቸው። የክልሉን የኢንዱስትሪ ዘርፍ ዝቅተኛ እንዲሆን ያደረጉት ምክንያቶችም የኤሌክትሪክ ኃይል አቅርቦት እጥረት፣ የመሬት አቅርቦትና የብድር ችግሮች ይጠቀሳሉ። በተለያዩ ዘርፎች የተሰማሩ ባለሀብቶችም በአማራ ክልል ያለው ወቅታዊ ሁኔታ፣ የመሰረተ ልማት አለመሟላትና የብድር ችግር ለስራቸው ጫና እየፈጠረባቸው መሆኑን ይገልጻሉ።
እርሻ እንዳናለማ የሚያደርገው የጸጥታ ሁኔታ ነው። የጸጥታ ሁኔታውን በትኩረት በጸጥታ ኃይሎች እንዲፈታ ማድረግ፣ መፍታት የሚቻለውን መፍታት የማይቻለውን ደግሞ የቤት ስራ ይዞ መስራት፣ አርሶ አደሩም ሆነ ባለሀብቱ ገብቶ ያሉትን መሬቶች እንዲያርስ ማድረግ። ከአጭር ጊዜ አኳያ የሚቀጥለውን ክረምት ምርት ካላመረትንና አሁንም እንደ ዘንድሮ ዓመት ምርታችን ወደኋላ ከሄደ በኤክስፖርትም በኑሮ ውድነት የሚፈቱ ምግቦችንም ለመስራት አንችልም።
በውሃና መብራት 58,000 ነፍሳት ይዞ መሰቃየት ያለውን የኢንቨስትመንት ሁኔታ ለወደፊቱም በጣም መናገር የማይቻልበት ሁኔታ ነው እውነት ለመናገር።
እኔ ለምሳሌ ቆራሌው ለቅሜ ነው ፋብሪካ የገነባው። ዝቅተኛውን መካከለኛውን ሰው ማየት መቻል አለበት። ብድራትን እየማቀቅን ነው አንድ አመት ሙሉ። ባለሀብቶች ራሱ አንድ ቤት 10 ሚሊዮን ይሆን ከሆነ 50 ሚሊዮን ይገመትለታል። በኔትወርክ ነዋ። የኔ ቢጤ ድሃ ግን በሰራው ቤት እንኳን ብድር ማግኘት ተከልክሏል። ይሄ እኮ እየተስተዋለ ነው እዚህ ክልል። ምን ማለት ነው?
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ክልሉ ካለበት የሰላምና ደህንነትም ሆነ የኑሮ ውድነት ችግር ለማሻገር ኢንዱስትሪውን ማሳደግ ይገባል፣ አሰራሮችን በመቀየር ክልሉ ችግሮችን ለመፍታት እየሰራ ነው ብለዋል። ባለሀብቱም ከመንግስት ጎን በመቆም ክልሉን በማልማት ሊሰራ እንደሚገባ ተናግረዋል።
ቀደም ሲል የነበረውን የኢንቨስትመንት ቦርድ እንደገና አደራጅተን የአሰራር ስርዓቱን በተለይ ኢንቨስተሩን በሚያረካ መንገድ ለማስተካከል ስራዎች ጀምረናል። ለረጅም ጊዜ ታጥረው የቆሙ የኢንቨስትመንት ፕሮጀክቶችን በሚመለከት ቁርጥ አቋም እና መግባባት እናያዝ። በአንድ በኩል የሕዝባችን ሰላምና ደህንነት በቁርጠኝነት ለማረጋገጥ መስራት አለብን። በሌላ በኩል ደግሞ አሁን ያለውን የልማት ችግር፣ የኑሮ ውድነት፣ ስራ አጥነት ለመቅረፍ የሚያስችሉ ማናቸውንም አማራጮች እና ስልቶች ተጠቅመን መስራት አለብን የሚል የጸና አቋም አለ።
የኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል ከብድር ጋር የተያያዙ ችግሮችን ለመፍታት የማሻሻያ ስራዎች እየተሰሩ ነው፣ የአገልግሎት አሰጣጡንም ለማዘመን የአንድ ማዕከል አገልግሎት ማስጀመር ይገባል ብለዋል።
ብድር ለመስጠት እየተሰሩ ያሉ የማሻሻያ ስራዎች አሉ። ትክክል ነው። ይሄ ተጠናክሮ መቀጠል አለበት። ነገር ግን በአሰራር ደረጃ በየክልሎቹ እየተሰባሰበ ያለ ቁጠባ ተመልሶ በአካባቢው ላይ ኢንቨስትመንትን ሊያስፋፋ የሚችልባቸውን አማራጮች ማየት አስፈላጊ ነው። ቢሮክራሲ ላይ ያሉት ችግሮች በአንድም በሌላ መንገድ እልባት ሊበጅላቸው ይገባል። ይህን ከማድረግ አኳያ የመጀመሪያው የአንድ ማዕከል አገልግሎት እዚህ ክልል ላይ መጀመር አለበት። ተጠንቶ የተጠናቀቀ ባለሀብቱ እዚህም እዛም እንዳይንገላታ የሚያደርግ አንድ ቦታ ላይ ጉዳዩን ለመፈጸም ለመጨረስ የሚያስችል ጥናት ስላለ ያንን የአንድ ማዕከል አገልግሎት ማስጀመርና ችግሮችን በቅርብ እየተከታተሉ መፍታት አስፈላጊ ነው።
የአማራ ክልል መንግስት የተቀዛቀዘውን የኢንዱስትሪ ዘርፍ ለማነቃቃት ክትትል በማድረግ ችግሮችን ለመፍታት ይሰራል። ባለሀብቶችም አጥረው ያስቀመጧቸውንና ወደ ስራ ያልገቡ መሬቶችን ወደ ስራ ማስገባት እንዳለባቸው አሳስበዋል።
ባለሀብቶች መሬት ወስዳችሁ ወደ ስራ ያልገባችሁ መሬቱን ወደ ስራ በማስገባት ረገድ ወይም ደግሞ የማትሰሩበት ከሆነ በመመለስ ረገድ ክልሉን የመተባበር የመደገፍ ኃላፊነት አለባችሁ።
የአማራ ክልል ከባለሀብቶች አጋርና ባለድርሻ አካላት ጋር በክልሉ ኢንቨስትመንት ዙሪያ ውይይት ተደርጎ የመፍትሄ ሀሳቦችን አስቀምጧል።